ክፍል 7 እምዩ ምዕራፍ 14። እምዩ የታላቅ ልጇን ሚስት ሆን ብላ ትከታተላት ጀመር። ምራቷ ክፉ ቃል አይወጣትም፣ ባለጌ አይደለችም። ነገር ግን አይነ ስውሯን ልጅ በረቀቀ ዘዴ የምትጎዳት ይመስላት ነበር ለምዩ። ለምሳሌ ምግብ ስትሰጣት ሳህኗን አትሞላላትም። ጥሩ ምግብ በሚዘጋጅበት ጊዜ ከጥሩ ምግብ ድርሻዋን ሳትሰጣት ትቀራለች። ልጅቱ ዓይኗ ስለማያይላት ምግብ እንደቀረበላት እንኳን ሳታውቅ የምትቀርበት ጊዜ ነበር። ምግቡ አልወደድሽውም እንዴ የኔ ልጅ? የአሳማ ሳምባ የተጨመረበት ሾርባ ነው እኮ አለቻት እምዩ አንድ ቀን። የአሳማ ሳምባ? እሱንማ እወደዋለሁ እማዬ። እምዩ ሆን ብላ ምራቷን ለማብሸቅ አስባ ሾርባና ስጋ ዝቃ ወጣችና ለልጇ ሰጠቻት። ምራቷም ዓይኗን ወደ ልጅቷ አዙራ አይ የኔ ነገር ድርሻሽን የሰጠሁሽ መስሎኝ ነበር አለቻት በማያሳምን ድምፅ። የትልቅየው ልጅ ሚስት ለመላው ቤተሰብ ጫማም ትሰፋ ነበር። ይሁን እንጂ ለዓይነ ስውሯ ልጅ ጫማ በምትሰፋበት ወቅት አትጠነቀቅላትም ነበር። ማጋጌጡም አስፈላጊ ሆኖ አይታያትም ነበር። ለራስሽ ጫማ የአበባ ጌጥ ሲያስፈልገው የልጄ ጫማ የአበባ ጌጥ አያሻውም አሉሽ እንዴ? አለቻት እምዩ አንድ ቀን። ያስፈልጋል ካሉ በአበባ ጌጠዋለሁ እማ፣ ብቻ አይኖቿ ስለማያዩላት ምን ያደርግላታል ብዬ ነበር። ደግሞም ስራ ይበዛብኛል። ለመላው ቤተሰብ ጫማ የምሰፋው እኔ ነኝ። ለትንሽየውማ ልጅ በየወሩ አንድ ጫማ መስፋት ሳይኖርብኝ ይቀራል። ወደ ከተማ መውጣት ስለሚያበዛ ነው መሰለኝ ቶሎ ቶሎ ነው የሚጨርሰው። ለእኔ ጫማ አበባ አያስፈልገውም እማዬ፣ እሷ ያለችሽ እውነት ነው። ለዓይነ ስውር ልጃገረድ አበባ ምን ያደርግላታል? አለች ሴቲቱ ልጅ። ይህንን በማለቷም ሊነሳ የነበረው ጭቅጭቅ ሳይነሳ ቀረ። የሆነ ሆኖ የሴቲቱ ልጅ ጉዳይ ለምዩ ብቻ ሳይሆን ለታላቅ ልጇም አሳሳቢ ነበር። አንድ ቀን እምዩ ላሳማቸው ውዳቂ ምግብ ልትሰጠው ወደ ጓሮ ስትሄድ ትልቅየው ልጅ ተከትሏት ሄደና አንድ የምነግርሽ ነገር አለኝ አላት። ምንድነው እሱ? የልጅቱ ነገር አሳስቦኛል። ለምን? እስከ መቼ ድረስ ነው ከኛ ጋር የምትኖረው? ወንድም እኮ ወላጆቹን የመጦርና እንዲሁም ሚስቱንና ልጆቹን የማስተዳደር ኃላፊነት አለበት እንጂ እህቱን ለዘለቄታው የማስተዳደር ኃላፊነት የለበትም። ይቺ ልጅ መዳር አለባት። እድሜ ልኳን ከኛ ጋር ለመኖር አትችልም። ለእሷም ቢሆን ትዳር መያዙ ነው የሚሻላት አላት። ይህ ሀሳብ ካንተ የመነጨ አይደለም። የገዛ እህትህ ከቤት እንድታስወጣ አእምሮህን የመረዘችብህ ሚስትህ መሆን አለባት። ከኛ ተነጥላችሁ በሌላ ክፍል እንድታድሩ ያደረገችው ለዚህም አይደል? አንተ አትረባም። ሌሊት ታቅፋት ስትተኛ የምትነግርህን ሁሉ መስማት ባልተገባህ ነበር ብላ ተቆጣችውና ለመሆኑ እህትህን ምን አይነት ወንድ ያገባታል ብለህ ታስባለህ? ድህነት ያቆረፈደውና ለሰው ርኅራሄ የሌለው አለዛም ሚስቱ የሞተችበትና ሌላ ሚስት ፈልጎ ያጣ ወንድ ካልሆነ በስተቀር ማን ወዶ የሚያገባት ይመስልሃል? አለችው። አሳማው አፍንጫውን መኖ ውስጥ ተክሎ ሲያነፈንፍ እየተመለከተች ለእህቴ እኮ እኔም አስብላታለሁ አላት ቶሎ ብሎ። ስለማስብላት ነው ባል ብታገባ ይሻላታል የምለው። እርግጥ አይነ ስውር ባትሆን ኖሮ ጥሩ ባል ይመጣላት ነበር። ነገር ግን አሁንም ቢሆን ብጤዋን አታጣም አላት። ይህም ያንተ ሀሳብ አይደለም የሚስትህ እንጂ። ሚስቴና እኔ በዚህ ሀሳብ አንድ ነን። አንድ ያልሆናችሁበት ሀሳብ ያለም አይመስለኝ። ልጅየው ተጨማሪ መልስ ሳይሰጣት ወደ ማሳው አቅጣጫ አመራ። እምዩ እልህ ይዟት ልጇን ለወንድ ሳትሰጥ ረጅም ጊዜ ቆየች። እስከዚህም አላረጀሁ። እነሱ አድርጌ ያሉኝን ሁሉ የማደርግበት ምክንያት የለኝም። ውሳኔው የኔ እንጂ እነሱ አይደለም። በሕይወት እስካለው ጊዜ ድረስ ሴት ልጄን መንከባከብ አያቅተኝም ትል ነበር። በእርግጥም ሴት ልጇን ትንከባከባት፣ ለሌሎች የሚሰጣቸውንም ሁሉ ለልጇም እንዲሰጣትና አንዳችም ነገር እንዳይጎድልባት ትጥርላት ነበር። ምራቷ ውላ ስታድር በአክብሮትና በመሽቆጥቆጥ ፈንታ በምግባሯም ሆነ በንግግሯ ግዴለሽ እየሆነችባት ሄደች። መነጫነጭም አመጣች። አንዳንድ ጊዜ ከሰፈር ሴቶች ጋር ሆና የስፌት ስራ በምታከናውንበት ሰዓት ስለ እምዩና ስለ መላው ቤተሰብ ጉዳይ በገሃድ ታወራ ነበር። የቤተሰባችን ልብስ የምሰፋ እኔ ነኝ። የሚያግዘኝ ሰው እንኳን የለኝም። አማቴ እንደሆኑ እያረጁ እየወደቁ ሄደዋል። ለእሳቸው ማሰብ ግዴታዬ ነው። ዓይናቸው፣ ጆሯቸው፣ እግር እጃቸው መሆን አለብኝ። የሚያስፈልጋቸው ሁሉ ማድረግ አለብኝ። እያደረጉም ነኝ። የቸገረኝ ግን የባሌ ወንድም ጉዳይ ነው። ሳይሰራ ለመኖር የሚሻ ሰው አንድ ቀን መቼም የሚስት ማግባት አይቀርም። መጥኔ ይስጣት ለሚስቱ። እጀ ሰባራ ወንድ ከማግባትስ አለማግባቱ ይመረጣል። ሌላ የቸገረኝ የልጅቱ ነገር ነው። ካላገባች በስተቀር እድሜ ልኳን የእኛ ዕዳ ልትሆን ነው። እናቷ እንደሁ ሊድሯት አይፈልጉም እያለች እምዩንና ልጆቿን ታማቸው ነበር። አንዳንድ ጊዜ ሴቲቱ ልጅ ባለችበት እንኳን እንዲሁ የሐሜታ ወሬ ታወራ ነበር። ልጅቱም ትሰማና ታፍር ትሸማቀቅም ነበር። አንድ ቀን የሰፈር ሴቶች እንደተለመደው ተሰብስበው የስፌት ስራ ሲሰሩ ሳሉ እንደገና የአይነ ስውሯ ልጅም ስም ተነሳና ከሴቶች መካከል አንዷ አይነ ስውር መሆን እኮ በዚች ልጅ አልተጀመረም አለች። ብዙ አይነ ስውር ልጃገረዶች አሉ። ወላጆቻቸው አንዳንድ ስራ ያስተምሯቸዋል። ለምሳሌ የሰውን የወደፊት እድል የመተንበይ ዘዴ ያስተምሯቸዋል። በዚህ ስራ አልፎ አልፎ ገንዘብ ያገኙበታል። ደግሞም አይነ ስውሮች እንደኛ ማየት ባይችሉም አይነ ህሌናቸው ያይላቸዋል። እኛ ለማየት የማንችለው እንኳን እነሱ በአይነ ህሌናቸው ያዩታል ይባላል። እንዲያውም አይነ ህሌናቸው ታላቅ ኃይል ስለሚሆናቸው አይን ያላቸው ሰዎች የሚፈሯቸው ጊዜም አለ። ይህችም ልጅ የሰውን እድል የመተንበይ ዘዴ ብትማር ወይም በሌላ ሙያ ብትሰለጥን ይበጃታል አለች። አረ ካልሽስ አይነ ስውር ልጃገረዶች እንደ ሌላው ሰው ሁሉ አግብተው ይኖራሉ አለች ከመካከላቸው ሌላኛዋ ሴት። አንዳንድ ቁርጩ ድሆች ወንድ ልጅ ይኖራቸውና ሚስት እንዳያገቡለት ለጥሎሽ የሚከፍሉት ገንዘብ ሳይኖራቸው ይቀራል። እንዲህ በሚሆኑበት ጊዜ አይነ ስውር ልጃገረድ ወይም ዱዳ ወይም ሌላ ጉድለት ያላት ፈልገው ጥሎሽ ሳይከፍሉ ትዳር ያስይዙታል። ኧረ እንዲያው ያ እንዲያ ያለ ቤተሰብ ካለ ጠቁሙኝ አለች የእምዩ ምራት። አደራችሁን ጠቁሙኝ። አንድ ቀን ወሬኛዋ ሴትዮ ለዚህ ጉዳይ ብላ እነምዩ ዘንድ መጣች። ልጅሽን ልትድሪያት ከፈለግሽ አንድ ቤተሰብ አውቃለሁ አለቻት። በሰሜን በኩል ባለው ጋራ ላይ ነው ሰዎቹ የሚኖሩት። በግምት 17 ዓመት ዕድሜ ያለው ወንድ ልጅ አላቸው። በሰሜን ክፍለ ሀገር ረሃብ የገባ ዘመን ነው ወደ ጋራው መጥተው የሰፈሩት። ትንሽ ቆይቶም ወንድማቸው መጥቶ ከነሱ ጋር ሰፈረ። መሬታቸው ደረቅ ነው፣ እነሱም ድሆች ናቸው። አንቺም ብትሆኚ ሀብታም አትባይም እምዩ። በዛ ላይ ልጅሽ ክፉ ዕድል ገጠማት። ከሰዎች ዘንድ ሄጄ እንድነጋገርልሽ ከፈለግሽ ሄጄ ላነጋግራቸው። ለመንገዴ ግን ወጪዬን መቻል ይኖርብሻል። በነገሩ ካሰብሁበት ቆይቻለሁ። እንደውም ወላጅ አባቴን ሄጄ ለመጠየቅም ፈልጌ ነበር። ብቻ ገንዘብ የለኝም። የባሌ ወንድም ገንዘብ እንዲሰጠኝ ልለምነው አልደፈርኩም። ጋለሞታ ሆኖ ሰው ቤት መኖር እንዴት ያለ ፈተና መሰለሽ! ለሰው ሸክም መሆን አለቻት። ግድ የለም ለእኔ ብለሽ አትቸገሪ፣ ለልጄ መሆን አያቅተኝም አለቻት እምዩ። ከጊዜ በኋላ ልጇን ለመዳር አለመፈለጓን ለዘመድ ጎረቤቶቿም አጫወተቻቸው። ዘመድየው በጣም ተገርሞ ተመለከታትና ለዘላለም በሕይወት የምትኖሪ ቢሆን ኖሮ ምናልባት ለልጅሽ መሆን አያቅትሽም ነበር አላት። ፊቱን አክብዶ ነገር ግን ሳይሞት የሚኖር ማን አለ? አንቺና እኛ ስንሞት ወይም ካሁን በላይ እርጅና ሲጫጫነን ልጅሽ ማን ይንከባከብልሻል እምዩ? ደነገጠች እምዩ። ዘመድየው የተናገረው ቃል ትክክል መሆኑን ተገነዘበች። አረ እንደውም የቀረኝ ጊዜ ብዙ ላይሆን ይችላል፣ ማን ያውቃል? ያንን መድኃኒት ከጠጣሁ ወዲህ ጉልበቴ እየደከመ ሄዷል ስትል አሰበች። በዚያው ዓመት በበጋ ወራት እምዩ ታመመች። ወራቱ ሞቃትና ዝናብ የበዛበት ነበር። በተለይም ዝንቦቹ የትም እየገቡ ያስቸግሩ ነበር። እምዩ የተቻላትን ያህል ብትገድልም ዝንቦቹ እንደገና መንጋ ሆነው እየመጡ ያስቸግሯት፣ ሰላምም ይነሷት ነበር። ወራቱ ሐብሐብ የበዛበት ነበር። እንደዚያም ወራት ሐብሐብ የተመረተበት ዓመት ከዛ ቀደም አልታየም። እምዩ ሐብሐብ ትወዳለች። ከሽያጭ የተረፉትን በብዛት ትበላ ጀመር። ሆዷ የቻለላትን ያህል ከበላች በኋላ እንኳ ፍሬው ያለ ልክ በስሎ እንዳይበላሽ እያለች ከሚያስፈልጋት በላይ ትበላን ጀመር። ያሳመማት ሐብሐቡ ይሁን ወይም ሌላ ነገር ለይታ ለማወቅ አልቻለችም። ምንድነው የተጠናወተኝ ወይንስ እርግማን ወርዶብኝ?
ያቺ ሴት አምላክ በሰራሁት ኃጢአት ምክንያት ተጣልታኝ ይሆን እያለች ታስብ ጀመር። የበላችው ምግብ በሆዷ አልረጋላት። ሻይ ብትቀምስ እንኳን ተመልሶ ይወጣ ነበር። በዚህ በክፉ ጊዜዋ ሴቲቱ ልጇና ምራቷ የተቻላቸውን ያህል ይረዷት ነበር። ይሁን እንጂ ሴቲቱ ልጅ ቀሰስተኛ ነበረች። ቀሰስተኛ በመሆኗም የወንድሟ ሚስት እስቲ አርፈሽ ተቀመጭ፣ የባሰውን የኔን ስራ አታዘጊብኝ ትላት ነበር። እምዩ ሳትወድ በምራቷ ትከሻ ላይ ወደቀች። ያለሷ የማይሆንላት ሆነ። ትንሽዬው ልጅ አልፎ አልፎ እየመጣ ይጠይቃታል። ነገር ግን ታላቅ ወንድሙን ስለሚፈራ ብዙም ሳይቆይ ተመልሶ ይሄዳል። እምዩ ታማ ከሰነበተች በኋላ ቀስ በቀስ እየተሻላት ይሄድ ጀመር። ምግቡ ግን አይጥማትም። ያሰኛትን በምትመላበት ወቅት ተውሳኳ ይቀሰቀስባት ነበር። ስራ በዝታ ስትሰራም ወይም ብርድ ላይ ስትቀመጥ በሽታዋ ያገረሽባት ነበር። ሰውነቷ ምን ያህል እንደተዳከመ ስትገነዘብ የአይነ ስውር ልጇ ጉዳይ ከበፊት ይልቅ እያሳሰባት ሄደ። ልጅቱም ራሷ በወንድሟ ቤት ይህን ያህል ዘመን መኖሯ በጣም ከበዳት። ከዚህ በላይ በወንድሜ ቤት ለመኖር አልፈልግም እማዬ፣ የትም ብትድሪኝ ይሻለኛል አለቻት አንድ ቀን አፍ አውጥታ። ልጅቱ ምን ያህል ተሸማቃ እንደምትኖር ስትገነዘብ ልትድራት ወሰነች። እምዩ ወሬኛዋ ሴትዮ የነገረቻትንም አስታውሳ ወደ እሷ ዘንድ ሄደች። በቤቷ በራፍ ላይ ቁጭ ብላ ብትን ጨርቅ ላይ አበባ ስትሰፋ ነበረች። የምትሰፋበት ክር መናኛ፣ የምትሰፋውም አበባ ከአስቀያሚነቱ የተነሳ ያስጠላ ነበር። አንድ ቀን በነገርሽኝ ሐሳብ ተስማምቼበታለሁ አለቻት እምዩ። ሴት ልጄ በእርግጥም ማግባት አለባት። እንደምታውቂው ከታመምሁ ጊዜ ጀምሮ ብርታትም የለኝ። ወዲያ ወዲህ ብዬ ባል ልፈልግላት አልችልም። ስለዚህ አንድ ቀን ያልሽው ሰውዬ ቢያገባት አልቃወምም አለቻት። ወሬኛዋ ሴትዮ ደስ አላት። ጉዳዩ ውጪ የሚያስወጣት አልነበረም፣ ወጪ የሚያስወጣት። በአጋጣሚው የአባቷን ሀገር ለመጎብኘት የቆየ ፍላጎት ነበራት። ስለሆነም አንድ ቀን ጋሪ ተከራይታ ሰውየው ወደ ነበረበት ጉዞ ተነሳች። ከነምዩ ሰፈር 16 ኪሎ ሜትር ያህል ከሚርቅ ቦታ ነበር። ከዛ ደርሳ ከ2 ቀናት በላይ ቆየችና ተመለሰች። እምዩም ዘንድ መጥታ በቆይታ አነጋገረቻት። ጉዳዩ ተሳክቷል። በአንድ ወር ውስጥ ሊጠናቀቅ ይችላል። ጉዳዩ ትንሽ አድክሞኛል። ሆኖም የቆየን ወዳጆች ስለሆን ለአንቺ ካልደከምኩልሽ ለማን እደክማለሁ አለቻት። እምዩ በጡቷ ስር ሸጉጣቸው የነበረውን ብር አውጥታ እንቺ የድካምሽ ዋጋ ነው አለቻት። ወሬኛዋ ሴትዮ አልቀበልም ስትል ተግደረደረች። በወዳጅነት መንፈስ እንጂ ለገንዘብ ብዬ ያደረግኩት አይደለም አለቻት። እምዩ በበኩሏ ካልወሰድሽ ብላ ጎተጎተቻት። በመጨረሻም ከብዙ መግደርደር በኋላ ወሬኛዋ ሴትዮ ገንዘቡን ተቀበለቻት። ጉዳዩ ከዚህ ደረጃ ሲደርስ እምዩ ልጇን ለመዳር እንዳሰበች ለልጇ ሚስት ነገረቻት። ምራቷም በሆዷ በጣም ደስ አላት። ምራቷ በሆዷ በጣም ደስ አላት። በአፏ ግን ያዘነች መሰለች። ይህን ያህል መቻኮል አያስፈልግም ነበርማ። በእሷ ላይ እኮ ምንም ቅሬታ የለኝም። አንድ 2 ዓመት ያህል ከኛው ጋር ብትኖር ደስ ባለኝ ነበር። ለዚሁም ድሆች ስለሆነ ነው እንጂ እድሜ ልኳን ቢሆን ከኛ ጋር ብትኖር ምንም ምን ነበረበት አለቻት። የልጅየው ሚስት በገዛ ፈቃዷ ለልጅቷ የሚያስፈልጋትን ሁሉ ታዘገጃጅላት ጀመር። አንድ አዲስ ጥብቆ፣ ጥቁር ሰማያዊ ቀለም ያለው ሱሪና ለጋብቻ የሚሆናት ቀይ ቀለም ያለው ሱሪ ሌላ ሱሪ ሰፋችላት። በተጨማሪም ሁለት ጫማዎች ሰፋችላትና በቀይ አበባና ቅጠል አስጌጠችላት። ልጅቱ ትዳር ስለመያዟ ምንም አይነት ስሜት ሳታሳይ ቆየች። አንድ ቀን ብቻ በእናቷ ጎን ተኝታ ሳለች እጇን ዘርግታ የእናቷን ፊት ዳበሰችውና ቦታው ሩቅ ነው እንዴ እማዬ አለቻት። ወይንስ አንዳንድ ጊዜ መጥተሽ ልታየኝ የሚያመች ቦታ ነው? እኔ እንደሆንኩ በማላውቀው መንገድ ተጉዤ ዳገቱን ወጥቼ ቁልቁለቱን ወርጄ ልመጣ አልችልም። እምዩ እንባ ተናነቃት። በጨለማው ውስጥ ድምፅ ሳታሰማ ታለቅስ ገባች።
ከዛም በኋላ እጇን ዘርግታ ልጇን እየደባበሰች መጥቻ አይሻለሁ የኔዋ፣ ለዚህ ግድ የለሽም አትስጊ፣ በየጊዜው እየመጣሁ ጠይቅሻለሁ። አንቺም ስለ ኑሮሽ በዝርዝር ታስረጅኛለሽ። እንዳንቺ በደል እንደማይሰሩብሽ ተስፋ አለኝ። በደል ከሰሩብሽ ግን የማደርገውን እኔ ያውቃለሁ አለቻትና ብቻ ዛሬ እንቅልፍ አልወስድሽ ያለሽ መስሎኛል አለቻት። አዎን እማዬ፣ በሰሞኑ እንቅልፍ እምቢ ያለ እያለ አስቸግሮኛል። አትፍሪ የኔዋ፣ ዓይንሽ እንደማያይልሽ ሰዎቹ ያውቃሉ። አውቀውም ነው ጋብቻውን የፈቀዱት። በዛ ላይ ከአንቺ የተሻለችና ከአንቺ የፈጠነች አይነ ስውር ልጃገረድ በአገር ምድሩ የለም። ስለዚህ አትፍሪ የኔ ልጅ። ልጅቷ እንቅልፍ ካሸለባት በኋላ እምዩ ራሷን ትወቅስ ጀመር። ምን እንዳጠፋች ባታውቅም አንዳች ጥፋት የሰራች መስሎ ታያት። ቀረብ ካለ ቦታ ልድራት አልችልም ኖሯል ስትል አሰበች። ከቅርብ ቦታ ልትደራት ብትችል ኖሮ በየወሩ ሄጄ ጠይቃት ነበር፣ ወይም ሰው ፈልጌ ልጄን በየጊዜው እየመራ እንዲያመጣት ላደርግ እችል ነበር። ትንሽ ገንዘብ ብከፍለው ይህንን ለማድረግ የሚፈቅድ ሰው አይጠፋም ነበር። ብቻ ገንዘቡን ከወዴት አባቴ ላመጣው ኖሯል? የቤተሰባችን ገንዘብ በልጄና በሚስቱ እጅ ነው። ለዕውር መሪ ገንዘብ ይከፈል ብል ይስማሙልኝ ኖሯል? አይመስለኝም። ለመሆኑ ልጄን ይደበድቧት ይሆን? አንዳንድ ቤተሰቦች ይደበድባሉ፣ አብዛኛዎቹ ግን አይደባደቡም። እኛም ብንሆን የልጄን ሚስት ደብድበናት አናውቅም። ልጄን ከደበደቡብኝ አያስችለኝም። ፈጽሞ የምትዳርበት ቦታ እንኳን ሩቅ ሆነ ብቻ ቅርብ ቢሆን ኖሮ ደብድባዋ ስታለቅስ ሰማ ነበር። እሷም ሸሽታ ትመጣ ነበር። እንዲህ ቢሆን ኖሮ የማደርገውን ባላወቁ። አሁን ግን ሩቅ ቦታ ስለምትሄድ ምንም ቢያደርጓት ዓይን አያይም፣ ጆሮዬም አይሰማም። ይኸው ይሻላል። ካላየሁና ካልሰማሁ አያስጨንቀኝም ስትል አሰበች እምዩ። ከተኛችበት ሆና ማሰላሰሏን ቀጠለች። የህይወት ጫናም ክፉኛ ተሰማት። ከዛ በኋላ አንድ ሐሳብ መጣላት። እኔ ስዳር እናቴ ገንዘብ ሰጥታኝ እንደነበረ ሁሉ እኔም ለልጄ ትንሽ ገንዘብ ልሰጣት እችላለሁ አለችና ከመኝታዋ ተነስታ ገንዘቡን ወደ ቀበረችበት ቦታ አመራች። እንስሳቱን ቀስቅሳ እንዳታስበረግጋቸው ቀስ ብላ ተራመደች። ጉድጓዱን ምሳ ገንዘቡን የቋጠረችበትን ቦታ ጨርቅ ስባ አወጣችው። ከዛ ውስጥ 5 ጥሬ ብር አነሳችና ጡቷ ስር ሸጎጠችው። ከዛ በኋላ የማሰችውን አፈር መልሳ ሞላችው። ለልጇ ልትሰጣት ያሰበችውን ገንዘብ በሐሳቧ የነበረውን ጫና ቀላል አድርጎላት፣ ሲዳሩ ገንዘብ የሚሄዱ የድሃ ወገን የሆኑ ልጃገረዶች ብዙም አይደሉም፣ ልጄ ግን ባዶ እጇን አትሄድም ስትል አሰበች። በመጨረሻም ወደ ጉዝጓዟ ሄዳ እንደገና ተኛችና የእፎይታ እንቅልፍ ወሰዳት። ቀናት አለፉ። ትንሽየው ልጅ በየጊዜው እየመጣ ይሄድ ነበር። የእሱ መምጣትና መሄድ ግን እምዩን እጅግ የማያስደስታትም ነበር። የራሱ የሆነ አንዳች ስራ እንዳለው ብታውቅም ይህ ስራ ምን እንደሆነ እንቆቅልሽ ሆኖባት ነበር። አይነ ስውሯ ልጅ የምትዳርበት ቀን እየተቃረበ መጣ። ጥሎሽ ስላልተከፈላት ሰርግም ሆነ የስጦታ ልውውጥ የማድረግ ሐሳብ በእምዩም ሆነ በልጁ ወላጆች አእምሮ ውስጥ አልነበረም። እምዩ የልጇን እጮኛ አይታው አታውቅም፣ ዘመዶቹንም አታውቃቸውም። ምን አይነት ሰዎች የሆኑ ብላ ታስብ ነበር ሁልጊዜ። ወርሃ ጽጌ ገባ። የገጠር ልጆች የወራቱን ስራ ስር ነቅለው የሚበሉበት፣ በዛፎች ላይ ልምላሜና በኮክ ተክሎች ላይም ነጭ እንጭጭ ፍሬዎች የሚታዩበት፣ የስንዴ ቡቃያ ብቅ ብቅ የሚልበትና አየሩም ቀዝቃዛ የሆነበት ወቅት ነበር። በዚሁ ወራት አንድ ቀን ግራጫ አህያ ላይ የተቀመጠ አንድ ሽማግሌ ሰው ከነምዩ ሰፈር ደረሰ። አህያው ኮርቻ የለውም። ጀርባው ላይ ያደፈ ቡትቶ ኮት ብቻ ተጥሎበታል። እምዩ ሰውን በሩቅ አይታው አመለካከቱን ስላልወደደችው በዝምታ ታስተውለው ጀመር። ለደግ የመጣ መሆኑን ለማረጋገጥ ያህል ፈገግ አለላት። ደግ ሰው ነው የሚያሰኝ ግን አንዳች ምልክት አልነበረበትም። የዓይኑ ዙሪያ ጭምድድ ብሏል። የአፍንጫው ስር ጢም መሳይ ጥቂት ነጫጭ ፀጉሮች በቅለውበታል። የአፍ ቀዳዳ እንጂ ከንፈር ያለው አይመስልም። አፉ ኩርባ ሰርቶ ዳርቻና ዳርቻው ዝቅ ብለው ወርደዋል። ልብሶቹ ቡትቶች ናቸው። ቀዳዳዎቻቸው አልተሰፉም፣ አድፈዋል። ሰውየው ከሌጣ አህያው ወርዶ በእህል መውቂያው በኩል አድርጎ ወደ እምዩ ዘንድ ቀረበ። አንድ እግሩ ረጅም፣ አንድ እግሩ አጭር ስለሆነ ሲራመድ ያነክስ ነበር። ማንነቱን ተናገረና ወዲያውኑ አንዲት አይነ ስውር የሆነችውን ልጃገረድ ለመውሰድ ነው የመጣሁት፣ ወዴት አለች ሲል ጠየቃት። እምዩ ገና ስታየው ስለጠላችው ልጅቱን ለመውሰድ የተላክ መሆንን የሚያረጋግጥ ምን ማስረጃ አለ አለችው። ጥሎሽ ሳንከፍል ልጅቱን ከወንድሜ ልጅ ጋር እንድናጋባት የምንችል መሆናችንን ያበሰረችን ወፍራሟ ሴትዮ ማስረጃ ነች አለ ፈገግ ለማለት ሙከራ እያደረገ። እሷ ታውቀኛለች፣ እኔም አውቃታለሁ አላት። እንግዳውስ እሷ እስክትጠራ ድረስ እዚሁ ቆይ አለችውና ወሬኛዋ ሴትዮ ዘንድ ሰው ላከች። ትንሽየው ልጅ ነበር የተላከው። እንደ አጋጣሚ ሆኖ በሰፈር ነበር ያን ቀን። ወሬኛዋ ሴትዮ ወዲያውኑ መጥታ ሰውየውን አይታ ሳቀችና የሙሽራው አጎት ናቸው አለቻት ለእምዩ። ዓይኗንም ወደ ሰውየው አዙራ እንደምንድነዎት እህል ውሃ ቀምሰዋል ለመሆኑ አለችው። አዎ ቀምሻለሁ፣ ብቻ ትንሽ ተጫጭኖኛል አላት። እስከዚህ ጊዜ ድረስ እምዩ ሰውየውን ስታስተውለው ነበር። ዓይኗን ወደ ወሬኛው ሰውዬ ሴትዮ መልሳ ዝቅ ባለ ድምፅ ይህን ሰውዬ አልወደድኩትም፣ የተሻለ ሰው ይመጣል ብዬ ነበር አለቻት።
አሁን ቀምሻለሁ፣ ብቻ ትንሽ ተጫጭኖኛል
አላት። እስከዚህ ድረስ እምዩ ሰውየውን ስታስተውለው ነበር። ዓይኗን ወደ ወሬኛዋ ሴትዮ መልሳ ዝቅ ባለ ድምፅ ይህንን ሰውዬ አልወደድኩትም፣ የተሻለ ሰው ይመጣል ብዬ ነበር አለቻት። ልጅን የሚያገቧት እኚህ ሰውዬ እኮ አይደሉም እምዩ ብላ ሳቀች ወሬኛዋ ሴትዮ። የወንድማቸው ልጅ እንጂ እሳቸው ራሳቸው አይደሉም የሚያገቧት። ሙሽራ በጣም ለስላሳና ደግ ልጅ ነው። ቀስ በቀስ ትልቅየው ልጅ ሚስቱ፣ ዘመድ ጎረቤታቸው ባልና ባለቤቱ እንዲሁም ከሰፈርተኞቹ መካከል አንዳንዶቹ መጥተው ሰውየውን ከበው ቆመው ይመለከቱት ገቡ። ማናቸውም ቢሆኑ ሰውየውን አልወደዱትም። ይሁን እንጂ ልጅቱ ታጭታ ስለነበር ምንም ለማድረግ አይቻልም። ምንም አይደለም እምዩ፣ ልጅሽ አይነ ስውር መሆኗን አትዘንጊ እያሉ እምዩን ያጽናኗት ጀመር አንዳንዶቹ። አሁን ካሁን ወዲያ ምን ለማድረግ አይቻልም እማ አለቻት ምራቷ። ቃል ከገቡ በኋላ ማፍረስ የማይሆን ነው፣ አለዛ ጣጣ ሊያስከትል ይችላል። እምዩ የዘመድ ጎረቤቷን አይን አይን ትመለከት ገባች። ከዚህ ጉድ ገላግለኝ ለማለት እንደፈለገች ሁሉ ዘመድየው ግን የሚለውን አጥቶ አይኑን አሸሸባት። እሱም ቢሆን ተልኮ የመጣውን ሰውዬ አልወደደውም ነበር። ሁላቸውም የጠሉት ባለባበሱ ነበር። መናኛ ልብስ የለበሰ ልቡም መናኛ ነው እንደማለት። ወሬኛዋ ሴትዮ በበኩሏ በአማጭነት ያስፈጸመችው ጉዳይ እንዳይፈርስባት ክብሯንም እንዳታጣ ፈርታ ሰውየው እኮ ሙሽራ አይደሉም አለቻት እምዩን። እንደገና ፊቷን ወደ ሰውየው አዙራም የወንድሞ ልጅ እንደ ሕፃን የለሰለሰ ነው አይደለም እንዴ አለችው። ነው ነው፣ እንደ ሕፃን ልጅ ለስላሳ ነው አለና ልጅቱን አስረክቡኝ ይዣት ልሄድ፣ አለዛ ይመሽብኛል አለ። በመጨረሻም ልጅቱ ከሽማግሌው ሰውዬ ጋር እንድትሄድ ተወሰነ። አዲስ ልብሷን ለብሳ ነበር። እምዩም ያሰበችላትን ብር ሰጠቻትና ዝቅ ባለ ድምፅ ይህ ያንቺ የግልሽ ነው የኔ ልጅ፣ ለእነሱ እንዳትሰጫቸው አለቻት። ከዛ በኋላ ሽማግሌው ሰውዬ ልጅቱን አህያው ጀርባ ላይ አውጥቷት መንገድ ሲጀምሩ መጥቻ አይሻለሁ የኔ ልጅ አለቻት እምዩ። ከጥቂት ወራት በኋላ እዚያው ድረስ መጥቼ ጠይቅሻለሁ፣ በምንም አይነት ሁኔታ እንደያዙሽ ያኔ ትነግሪኛለሽ። ሰዎቹ ካልተስማሙሽ መልሼ ነው የሚያመጣሽ ለምን ተብሎ አለቻት። ይሁን እማዬ እንዳልሽ ይሁን አለቻት ልጅቱ በሚርበተበት ድምፅ። እምዩ ከልጇ በመለየቷ አዘነች፣ ሆዷም ባባባት። ድምጿን ከፍ አድርጋ ስማ አንተ ሰው ስትል ተጣራች። ልጄን እሳት አንድጂ ብላችሁ እንዳታስቸግሯት፣ ጢስ አይኗን ውስጥ ሲገባ ስለሚያማት እሳት እንዳታስነድዷት። ሽማግሌው ሰውዬም ዞር ብሎ ፈገግ ለማለት ሞከረና እሺ ይሁን እንደሱ ብዬ ነግራቸዋለሁ አለና አህያውን እየነዳ መንገዱን ቀጠለ። ልጅቱ ቃጭሏን ይዛው ነበር። ቅራቅንቦቿም ከበስተኋላዋ አህያው ላይ ተጭነው ነበር። እምዩ ከዓይኗ እስክትሰወር ድረስ ቆማ ተመለከተቻት። እምባ አነቃት። ልጇን ከመዳር የተሻለ ምርጫ ግን አልነበራትም። ምዕራፍ 15። በልጅቷ መሄድ ምክንያት እቤት ውስጥ አንድ አይነት ባዶነት ተፈጠረ። ቀደም ብሎ ከወዲያ ወዲህ ስትል የቃጭል ድምጿ ይሰማ ነበር። አሁን ግን የቤቱ አካባቢ ርጭ አለ። የልጅቷ አለመኖር እምዩን ይበልጥ ብቸኛ ስላደረጋት ይህንን ለመርሳት ያህል ወደ ማሳ እየወጣች ማረስ ጀመረች። በዚህ ዕድሜሽ ወደ ማሳ መጥተሽ ስትሰሪ ሰው ምን ይላል? የእርሻውን ስራ ለምን ለእኔ አትተይልኝም? ይላታል ልጇ። እስከዚህም አላረጀሁ ስትል ትመልስለታለች እምዩ። ስራ ካልሰራሁ ጊዜው እንዴት ያልፍልኛል? ራስሽን በከንቱ ነው የምታስጨንቂው። ጊዜው አላልፍ ብሎሽ ሳይሆን ልጅቷ ይህን ያህል ልጅቷ ላይ ይህ ይደርስባታል፣ ያ ይደርስባታል ብለሽ ስለምታስቢ ነው። ይህን ያህል መጨነቅ አስፈላጊ አይደለም አላት። አንተ ነገሩ አይገባህም፣ ወጣት ስለሆንክ ሊገባህ አይችልም ትለዋለች። ምን ማለቷ እንደሆነ ለልጇ እንቆቅልሽ ይሆንበታል። አተኩሮ ይመለከታታል። እሷ ግን ሌላ ቃል አትናገረውም። ዶማዋን አንስታ መሬቷን ትቆፍራለች። እንደ ድሮው የሰውነት ብርታት ባይኖራትም ውስጣዊ ባዶነቷን ለመርሳት ያህል ስታርስ ውላ ደክሟት ላቧን እያንቆረቆረች ወደ ቤት በምትመለስበት ወቅት እንደገና ውስጣዊ ባዶነት ይሰማታል። የድሮ ሕይወቷን ማስታወስ ትጀምራለች። ድሮ ወጣት ነበረች እምዩ። ባሏ ከሷ ጋር ነበር። አሮጊት አማቷ ከሷ ጋር ነበሩ። ቤቱ ውስጥ ሕፃናት ልጆቿ ይቦርቁበት ነበር። ዛሬ ግን ይህ ሁሉ የለም። ባሏ ወጥቶ ቀረ። ሴቲቱ ልጇ ተዳረች። የታላቅ ልጇ ሚስት ልጅ ስላልወለደች ቤት ውስጥ የሚቦርቅ ሕፃን ልጅ የለም። ትንሽየው ልጅ አልፎ አልፎ ከመምጣቱ በስተቀር ከሷ ጋር አይኖርም። ይህ ሁሉ ለሚሰማት ባዶነት ምክንያት ነበር። በውስጣዊ ባዶነቷ አልፎ አልፎ የሚያስረሳት ትንሽየው ልጅ ነበር። ምን እንደሚሰራ ባታውቅም ደሞዝ ይከፈለው ነበር። አጊጦ ለብሶ ለእናቱም አንዳንድ ጊዜ ገንዘብ ይዞላት ይመጣ ነበር። ገንዘብ ይዞላት መጥቶ እማዬ፣ አንቺ እማዬ፣ ይህ ያንቺ የግልሽ ነው፣ የፈለግሽውን አድርጊበት ሲላት ልቧ በደስታ ፍርስ ሲል ነበር። ይኸውም ትልቅየው ልጅ ገንዘብ አይሰጣት ስለነበረ ነው። በእርግጥ ትልቅየው ልጅና ሚስቱ በእንክብካቤ ይይዟታል። ምራቷ ሰርታ ታበላታለች፣ ሰፍታ ታለብሳታለች። ሌላው ቀርቶ እንዳገሩ ከፈን እንኳን ሰፍታላት ነበር። እምዩ ትንባሆ ማጨስ ጀምራ ስለነበረ ይኸው ሲያምራት ትልቅየው ልጅ የትንባሆ ማጤሻ በጥሩ የተዘጋጀ ትንባሆ ያቀርብላት ነበር። ወይን ጠጅ ሲያምራትም ቶሎ ብለው ያመጡላት ነበር። ይሁን እንጂ ገንዘብ ሰጥተዋት አያውቁም። ስጡኝ እንዳትላቸው ምነው ምን ጎደለ በሚገባ እንጦርሽ የለም ወይ የሚል መልስ እንዳይሰጧት ትፈራ ነበር። በዚህ ምክንያት ትንሽየው ልጅ ጥሬ ገንዘብ አምጥቶ ሲሰጣት ደስታውን አትችለውም ነበር። ስለ አይነ ስውር ልጇም ሳታስብ ውላ አታድርም ነበር። ልጅ አይነ ስውር ሆና የቀረችው በዚያ በሰራሁት ኃጢአት ምክንያት ሳይሆን አይቀርም። ሴቷ አምላክ ወዳለችበት ተመልሼ ሄጄ እንደገና ልማጸናት ይሆን? ብቻ ካሁን ወዲያ ምን ያደርጋል፣ ልጄ እንደው ታውራ ቀርታለች እያለች ራሷን ታስጨንቅ ነበር። አንድ ቀን እንዲሁ ቁጭ ብላ ጋያዋን ስታጤስ ሳለች የአይነ ስውሯ ልጅ ስም ተነሳና ምራቷ ተስማምቷት ቢሆን ነው ያልመጣችው፣ ለማንኛውም ትዳር መያዟ ለሁላችንም በጀን አለቻት። ልጄ እኮ አይነ ስውር ብትሆንም በተፈጥሯ ብልህ ነች። ምንም ምን ስራ ችላ እንደምትሰራ አንቺ አታውቂም። አንቺ ከመጣ ወዲህ እንዳታግዝሽ ተከለከያት ነበር እንጂ ቀደም ብሎ የማትሰራው አልነበራትም አለቻት። እሱስ ሊሆን ይችላል። እኔ ግን የያዝኩትን ስራ ሲያዘገዩብኝ አልወድም። የጀመርኩትን ያለአንዳች እገዛ እኔው ራሴ ጨርሼ ስሰራው ደስ ይለኛል። እሷ ግን አይኗ ስለማያይላት ቀልጠፍ ቀልጠፍ ብላ መስራት አይሆንላትም ነበር።
እሱስ ይሁን ብቻ አንቺ ልጅ የምትወልጂው መቼ ነው? አለቻት እምዩ ለረጅም ጊዜ በሐሳብ ውስጥ የነበረውን በማስታወስ። ነፍሰ ጡር ብትሆኝና የልጅ ልጄን ብታሳይኝ እንዴት ደስ ባለኝ። ልጄ ሕፃናት ልጆች የማይሯሯጡበት ቤት ኦና ይሆንብኛል። የማትወልጅ አይነት ከሆንሽ ግን ትንሹን ልጄን ድሬ የልጅ ልጄን መሳም አለብኝ፣ ለማግባት እሺ ካለ ማለቴ ነው። የትልቅየው ልጅ ሚስት እስከ ዛሬ ድረስ ልጅ የመውለድ ጸጋ ሳትታደል በመቅረቷ በጣም ታዝን ነበር። ባል ካገባች 5 ዓመታት አልፈው ነበር። ልጅ እንድትወልድ ሴቷ አምላክ ወዳለችበት ቤተ መቅደስ ሄዳም ጸልያ ነበር። ነገር ግን ጸሎቷ ሳይሰማላት ቀረ። ጊዜው ሲደርስ እወልዳለሁ አለቻት ተስፋ ባለመቁረጥ። ጊዜውም አልፏል። በእኛ ሰፈር ባለ ባል ሆና ልጅ ወልዳ ያልሳመች ቤት ሴት እስከ ዛሬ ድረስ አይቼም አላውቅ። ሰዎቹም ካገቡ በኋላ ብዙም ሳይቆዩ የልጅ አባት ይሆናሉ። ሚስቶቻቸውም ሆደ ለምለም ስለሆኑ በቶሎ ነፍሰ ጡር ሆነው ይወልዳሉ። መልካም መሬት ለመልካም ዘር ይባል የለ አለችና፣ አንቺ ግን ስውር ደዌ ሳይኖርብሽ አይቀርም ብዬ እጠራጠራለሁ ልጄ። አለዛ እስከ ዛሬ ድረስ ነፍሰ ጡር ሳትሆኝ እንዴት ቀረሽ? አበስኩ ገበርኩ። 5 ዓመት እነዚያን ልብሶች ሰፋ አድርጌ የሰፋሁልሽ እንኳ ነፍሰ ጡር በምትሆኝበት ወቅት እንዳይጠቡሽ አስቤ ነበር። ልፋቴ ሁሉ ከንቱ ሆኖ ቀርቶ የለም አለቻት። እምዩ የልጅ ልጇን ለማየት ተቻኩላ ስለነበረ ምራቷን ጥፋተኛ አስመስላ ፊት ለፊት ከመናገር አልፋ ወዳጅ ጎረቤት ዘንድ እየሄደች ታማት ጀመር። የልጄ ሚስት በተፈጥሯ ደመበራድ ነች አለቻት ለወዳጅ ጎረቤቷ አንድ ቀን። ውስጣ ሕይወት የላትም፣ እንደው የገረጣች ልጅ፣ ከቀን ቀን የማትለወጥ ከርሞ ጥጃ። ለመልካም እድል ብለሽ የቆረጥሽላት ጨርቅ እንኳ ከንቱ ሆኖ ቀረም አይደል? ደመ በራድ ስለሆነች ነው፣ ግድ የለሽም ለሌላ አይምሰልሽ አለቻት። ወዳጅ ጎረቤቷ ሳስቃ የገረጡ ሴቶች ድሮም ቢሆን የሆናቸው በቶሎ አያረግዙም አለቻትና እንደገና እየሳሳቀች ብቻ ሴቶች ሁሉ እንዳንቺ ደመሙቅ አይምሰሉሽ እምዩ። አንቺ በወጣትነት ዘመን ማን ወንድ ይችልሻል? ሲበዛ ደግሞ ጥሩ አይደለም። የደረሰብሽን ፈተና ታስታውሽ የለም አለቻት። እሱን አታንሽብኝ እባክሽን አለቻትና ሐሳቧን ወደ ምራቷ ጉዳይ በመመለስ ጽዳት ያለ ልክ ትወዳለች። ዕቃ እንኳን ስታጥብ ብታያት እንዲህ አትምሰልሽ። ያለ ልክ እያጠበች ምግብ የምታባክንበት ጊዜ እንኳን አለ። ሰውነቷንም አሁን አሁን ትታጠባለች። መካን የሆነችው ለዚህ ሳይሆን ይቀር ብለሽ ነው። ጽዳት ሲበዛ ደግ አይደለም አለቻት። እምዩ ስለ ራሷ ደመ ሙቅነት በማውራት ፈንታ ስለ ምራቷ መካንነት ማውራት የመረጠችው ያለ ምክንያት አልነበረም። ስለ ራሷ ስታወራ የሚያሳፍራት ቀን ከባለርስቱ ወኪል ጋር ወደ አሮጌው ቤተ መቅደስ የገባችበት ቀን ትዝ ይላታል። ሴቲቱ ልጇ ዓይነ ስውር የሆነችውና ምራቷም ወልዳ እሷ አያት እንዳትሆን እንቅፋት የሆነባት ያኔ የሰራችው ኃጢአት ይመስላታል፣ ያጸጽታታል፣ ታዝናለችም። ይሁን እንጂ ያኔ ስለሰራችው ኃጢአት ከደጓ ወዳጅ ጎረቤት በስተቀር ሌላ የሚያውቅ ሰው አልነበረም። እንደ መቃብር ተዘግቶ የሚኖር ጉዳይ ነበር። ልጇ ዓይነ ስውር ባትሆንባትና ታላቅየው ልጇም የልጅ አባት ቢሆንላት ኖሮ ጉዳዩን እስከ ዛሬ ድረስ ፈጽሞ በረሳችው ነበር። ነገር ግን ልትረሳው ስላልቻለች ሁልጊዜ ታዝን ነበር። ከዚህ ሐዘኗ የሚያጽናናት ነገር ቢኖር የሁለት ልጆች አለመጣላት ነበር። ጥላቸው ገና ድሮ አክትሞ ነበር። ትልቅየው የቤቱ አባወራ ሆኖ ይኖር ነበር። ትንሽየውም ራሱን ችሎ ይተዳደር ነበር። ይሁን እንጂ ትልቅየው በትንሽ ወንድሙ ይገረም ነበር። ይህ ልጅ የሚለብሳቸውን ጥሩ ጥሩ ልብሶች ከወዴት ነው የሚያገኛቸው? አላት ለምዩ አንድ ቀን። ደሞስ ምን ሰርቶ ነው የሚተዳደረው? እኔ ይህን ያህል ዘመን ስለፋ የእሱን ያህል ገንዘብ ለማጠራቀም አልቻልኩም። እሱ ታዲያ ይህን ያህል ገንዘብ ለመያዝ እንዴት ቻለ? አለና ከከተማ ማጅራት መቺዎች ጋር ሆኖ በስርቆት ስራ ላይ እንዳልተሰማራ ተስፋ አለኝ። አለዛ ጣጣ ውስጥ ገብቶ እኛንም ጣጣ ውስጥ እንዳያስገባን። እንዲህ ማሰብ አይገባህም የኔ ልጅ አለችው እምዩ ቅር ተሰኝታ። ወንድምህ ጎበዝ ልጅ ነው። የትም ሄዶ ምንም ሰርቶ ራሱን በመቻል መደሰት ይገባሃል እንጂ ክፉ ነገር ማሰብህ ትክክል አይደለም። እዚህ ቢቀር ኖሮ ይህንን የበሬ ግንባር የሚያህል መሬት ከአንተ ጋር ተካፍሎ ማረሱ ይቀር ኖሯል።
ማ እሱ እጁን አፈር ከሚነካውስ ምንም አይነት ስራ ቢሰራ ይመርጣል። ለግብርና የተፈጠረ ሰው አይደለም አላት። የልጅየው ሚስት በዝምታ ታዳምጣቸው ነበር። ትንሽየው ልጅ ድርሻውን መሬት ትቶ መሄዱን አልጠላችውም። ቤቱ ሰፋት እንጂ ምን ጎደለባት? ራሱን ችሎ ካደረ ከዚህ በላይ የምትመኘው አልነበራትም። ልብሶቹንም ገዝቶ ስለሚለብስ ከሱ ልብስ ስፌት ጣጣ ተገላግላ ነበር። ባቄላ ጠፋ ቢሉ ምንትሴ ቀለላሉ ስትል አሰበች። ረጅም ጊዜ አለፈ። በበጋው ወራት መጀመሪያ ላይ አንድ ቀን እምዩ እንደገና ስለ አይነ ስውር ልጇ ታስብ ጀመር። ተድራ ከሄደች ስንት ጊዜ ሆናት ለመሆኑ አለች ራሷ ለራሷ። 1 2 3 እያለች 10 ጣቶቿን ቆጠረቻቸው። ቀጥላም 11 12 13 እያለች በ10ሩ ጣቶቿ ስሌቷን ቀጠለች። ለሶስተኛና ለአራተኛ ጊዜ መልሳ መላልሳ በጣቶቿ ካሰላች በኋላ ስሌቱ ጠፋባት። ሄጄ ልጄን ማየት አለብኝ፣ እርጅና ተጫጭኖኝ ነው እንጂ እስከ ዛሬ ድረስ ሳልጠይቃት መቅረት ባልተገባኝ። ሴት ልጅ ተድራ ዘመዶቿ ሳትጠይቅ ይህን ያህል ጊዜ አትቆይም። መታ ብትጠይቀን ኖሮ ግን ስለ ኑሯ በነገረችን ነበር ስትል አሰበች። እንዲሁ እያሰበች ዙሪያ ገቡን ስትቃኝ ነበረች። ኮረብታዎቹ ለምልመዋል፣ የአካባቢው እህል በቅሏል። ልጄን ሄጄ ማየት አለብኝ አለች እንደገና በሐሳቧ ገፍታበት። በፍጥነት መሄድ አለብኝ፣ ስራ ስለሌለ ቁጭ ብዬ ነው የምውለው። በጋው እየገፋ ሲሄድ ሙቀቱ እየከፋ ስለሚሄድ ተውሳኬ ሊነሳብኝ ይችላል። ይህ ከመሆኑ በፊት ልጄን ሄጄ ማየት አለብኝ። አዎ ነገ ተነስቼ ብሄድ ይሻላል። ሰማዩ ዳመና ስለሌለበት ለጉዞ አመች ነው ስትል አሰበች። ዓይኗን ወደ ሰማይ መልሳ ስትመለከት የባሏን ሰማያዊ ልብስ ትዝ አላትና በኃይል ተነፈሰች። ልብሱን የገዛውና እናሱ የተጣላ ነው በእንደዚህ አይነት ቀን ነበር። የሰማዩ ቀለም የልብሱ ቀለም አንድ አይነት ነበሩ። ይህን በሚገባ አስታውሳለሁ ብላ እንደገና በኃይል ተነፈሰች። ከትንሽ ጊዜ በኋላ ትልቅየው ልጅ እሷ ወደ ነበረችበት ቦታ መጣ። ሐሳቧን ወደ አይነ ስውር ልጇ መልሳ እህትህን ነገ ሄጄ ልጠይቃት አስቤያለሁ። እስከ ዛሬ ድረስ ሳትመጣ መቅረቷ ለደግ አልመሰለኝም አለችው። ነገ ነገ ለመሄድ ካሰብሽ እኔ አብሬሽ ልሄድ አልችልም። ነገ ብዙ ስራ አለብኝ። አዝመራው እስኪጠናቀቅ ድረስ ከቆየሽ ግን አብሬሽ ልሄድ እችላለሁ። አዝመራው ተጠናቆ እህል ተወቅቶ ከገባ በኋላ ፋታ ይኖረኛል አላት። እምዩ አንድ ነገር ለማድረግ ካሰበች በቶሎ ልትፈጽመው ትቻኮል ነበር። አሁንም ሴት ልጇን ሄዳ ለማየት ተቻኮለች። አልቀርም፣ ነገ ነው የምሄደው አለች። ለመሆኑ በምን ለመሄድ አሰብሽ? ሩቅ ስለሆነ በእግርሽ የምትዘልቂው አይመስለኝም። በዛ ላይ በመንገድ ወንበዴ ሊያጋጥመሽ ይችላል። ዘመድ ጎረቤታችን አህያውን ካዋሰኝ በሱ እሄዳለሁ። እንደውም ልጁ ሄዶ ወንድምህን እንዲጠራልኝ ለምነው። ወንድምህ አብሮኝ ከመጣና አህያውን ከሳበልኝ የሚያሳስብ አንድም ነገር አይኖርም። በሰሞኑ ስለ ወንበዴዎች አንዳችም ነገር አልሰማሁም። በመንገድ ወንበዴ የሚያጋጥመኝ አይመስለኝም። በከተማ ውስጥ እኒያ ማን ነበር የሚሏቸው? ኮሙኒስት ነው መሰለኝ የሚሏቸው። እነሱ ከተማ ውስጥ ሀብታሞች ይተናኮላሉ ይላሉ እንጂ በገጠር ውስጥ እንዲህ ያለ ነገር የለም። በዛ ላይ ኮሙኒስት የሚሏቸው ሰዎች ድሆችን አይነኩም አሉ። የልጅየው ሚስት ዝም ብላ ስታዳምጣቸው ቆየችና ሰው አብሯቸው ከሄደ ምንም የሚያሳስብ ነገር ያለ አይመስለኝም አለች። በዚሁ ተወሰና የዘመድ ጎረቤታቸው ልጅ ከተማ ወጥቶ ትንሽየውን ልጅ ካለበት ፈልጎ እንዲጠራው ተደረገ። ልጁም መልእክቱን አድርሶ በተቻለው ፍጥነት ተመለሰ። ልጆ የሚኖርበት ቦታ በጣም ሰዋራና መላቅጡ የጠፋበት ነው አክስቴ አላት ለምዩ። ቦታውን ማግኘት ቀላል አልሆነልኝም። ቤቱ ድርብ ሆኖ ከታች የንግድ ሱቅ፣ ከላይ የመኝታ አዳራሽ አለበት። አዳራሽ ውስጥ ከ20 የማያንሱ አልጋዎች አሉበት። ብዙ መጽሐፍትና ወረቀትም ተደርድረውበት አየሁ። ለካስ ልጆ መጽሐፍ ተምሯል። ቀደም ብዬ አላውቅም ነበር። እነዛን ሁሉ አንብቦ ጨርሷቸው ከሆነ አዋቂ ሳይሆን አይቀርም ብዬ ገምታለሁ። ማን በቤት ያውቃል? ማን አስተማረው? እውነት መጽሐፍ ተምሮ እንደሆነ በጣም የሚገርም ነው። ለማንኛውም ሲመጣ ጠይቀዋለሁ አለችው እምዩ። መሽቶ ነጋና በማግስቱ ጠዋት እምዩ ትንሽየው ልጅ ጉዞ ተነሱ። ተጉዘው ተጉዘው ከአንድ ሸለቆ ሲደርሱ የምትኖርበት ቤት መጽሐፍትና ወረቀት ብቻ ነው አሉኝ። የኔ ልጅ ትናንትና መልእክት ሊያደርስልህ የሄደው ዘመድ ጎረቤታችን ልጅ ነው። ይህንን የነገረኝ ለመሆኑ የምን መጽሐፍና ወረቀት ነው ከዛ የተደረደረው? ከዚህ ቀደም በመጽሐፍትና በወረቀት ታጅበህ እንደምትኖር መጻፍ እንደምትችል ነግረኸኝ አታውቅም። ደግሞ መጽሐፍ ገልጠህ ስታነብ አይቼ አላውቅም አለችው። ልጅየው ሲዘምር ነበር። እንደ አባቱ መልካም ድምፅ አለው። እንደ አባቱም መዘመር ይወዳል። አሁንም መዝሙሩን አቋርጦ አዎን ትንሽ ተምሬያለሁ አላት። እምዩ ይበልጥ የማወቅ ፍላጎት ስለነበራት ስለ ትምህርቱ አብራርቶ እንዲገልጽላት ጠየቀችው። ቀኑ ሲደርስ ሁሉንም አጫውትሻለሁ እማዬ አላት። ታላቁ ቀን እየመጣ ነው። አሁን ስዘምረው የነበረው ስለዚሁ በመምጣት ላይ ስላለው ታላቅ ቀን ነው። መዝሙሩ እኔ በምኖርበት ቦታ በማህበር እንዘምረዋለን። ያ ታላቁ ቀን ሲመጣ ሁላችንም እኩል እንሆናለን። እከሌ ሀብታም እከሌ ድሃ የሚባል ነገር አይኖርም። ሰው ሁሉ እኩል ይሆናል አላት። እምዩ ከዛን ቀን በፊት እንዲህ ያለ ቃል ሰምታ አታውቅም ስለነበረ ለጆሮዋ እንግዳ ሆነባት። እሷ የምታውቀው አንዳንድ ሰዎች ባለጸጋ፣ አንዳንድ ሰዎች ድሃ ሆነው እንዲኖሩ ከሰማይ ቤት መፈቀዱን ብቻ ነው። የልጇ ቃል ለጆሮዋ እንግዳ ከመሆኑም አልፎ በልቧ ውስጥ ስጋትና ጥርጣሬ ስላሳደረባት ውሎህ ከመጥፎ ሰዎች ጋር እንዳልሆነ ተስፋ አለኝ የኔ ልጅ አለችው። ከሌቦችና ቀማኞች ማለቴ ነው። አለዛ ሰው ሁሉ እኩል ሊሆን እንዴት ይችላል? ድሆች ሀብታሞችን ካልዘረፉ በስተቀር ማለቴ ነው። የሰውን ንብረት ዘርፎ መበልጸግ ደግሞ በሕግ የሚያስቀጣ ስለሆነ ቢቀር ይሻላል አለችው። ትንሽዬው ልጅ ቱግ አለ። አንቺ አይገባሽም አላት። ነገሩን ሁሉ እንዳላስረዳሽ መሐላ አለብኝ። ልናገር አልችልም። አንድ ቀን ግን ሁሉንም አጫውትሻለሁ። አዎ ያ የምንጠብቀው ቀን ሲመጣ አንቺን አልረሳሽም። ለሌላው ግድ የለኝም፣ አንቺን ግን አልረሳሽም አላት። ለሌላው ግድ የለኝም ማለቱ ታላቅ ወንድሙን ማለቱ መሰላት። አብራራልኝ ልትለው ግን አልደፈረችም። እምዩ አህያው ጀርባ ላይ ነበረች። ልጅየው ፊት ለፊት እየቀደመ አህያውን በለኮ ይስብላት ነበር። እንደገና መዘመር ጀመረ። እምዩ ሰምታው የማታውቅ የሰው መንፈስ የሚያነቃቃ የሚያነሳሳ አይነት መዝሙር። እምዩ የልጇን ጀርባ እያየች በአእምሮዋ ብዙ ነገር እያነሳች ትጥል ጀመር። ስለ ሕይወቱ በይበልጥ ማወቅ አለብኝ። አዎ ከኛ እንዳይርቅ አንድ ነገር ማድረግ አለብኝ። ምናልባት ሚስት ብፈልግለት ሳይሻል አይቀርም። ሚስት ካገባና ሚስቱ ከኛ ጋር የምትኖር ከሆነች ከኛ ሊርቅ አይችልም። ብዙ ጊዜ መጥቶ እንዲጠይቀን ምክንያት ትሆነዋለች። እንዳውም በከተማ ያለውን ስራ ትቶ ለእሷን ለሚስቱ ሲል ከኛው ጋር ይኖር ይሆናል። የሚወዳትን አይነት ቆንጆ ልጅ እፈልግለታለሁ። የታላቅ ልጄ ሚስት ቆንጆ አትባልም፣ ለስራ የተፈጠረች አይነት ስለሆነች የቤታችን ስራ ሁሉ እሷ ትሰራለች። ለትንሹ ልጄ ግን ውብ የሆነች ልጃገረድ አጭለታለሁ ስትል አሰበች እና ደስ ደስ አላት። ያሰበችውን በሆዷ ልትይዘው አላስችላላትና እድሜ ከ20 ዓመት አልፎ የለም እንዴ የኔ ልጅ አለችው። 20ኛውን ጨርሰህ 21ኛውን ጀምረሃል እኮ ትዳር ሳትይዝ ከዚህ በላይ ብትቆይ ጥሩ አይመስለኝም። ወይንስ ምን ይመስልሃል የኔ ልጅ አለችው። ልጅ እግር ስለሆነ ለአንድ አፍታ እንደማፈር አለና ዋለም አደር ይህንን ጉዳይ አንድ ቀን እንደምታነሽብኝ ልቤ ያውቅ ነበር አላት። ሰውነቱን ሰብሰብ አድርጎ እንዲህ ያለውን ጉዳይ ሳታነሳ የምትኖር ወላጅ እናት ያለችም አይመስለኝም። ጓደኞቼ እንደነገሩኝ የእነሱ ወላጆች ትዳር መያዝን እንደ ሕይወት ቁንጮ አድርገው ይቆጥሩታል። ትዳር ትዳር ትዳር፣ ሌላ የሚሰራ ቁም ነገር እንደሌለ ሁሉ አላትና አንድ ነገር ልንገርሽ እማዬ ሲል ጠየቃት። ምን? ትዳር አልይዝም። ሳልፈቅድ ትዳር ላስይዝህ ብትይኝ ደግሞ አንቺን ለመጠየቅ ብዬ ሁለተኛ ወደ ቤት አልመጣም፣ ነክች አላደርገውም። ይህንም ብሏት ፊቱን ወደሚሄድበት መልሶ ፈጠን ፈጠን ብሎ ይራመድ ጀመር። እምዩም መቆጣቱን አይታ ሌላ ቃል ልትናገረው አልደፈረችም። በዝምታ ይጓዙ ጀመር። ከንጋት ጀምሮ ይጓዙበት የነበረው መንገድ ገፍተው በሄዱ ቁጥር እየጠበበ እየጠበበ ሄደ። በነምዩ ሰፈር የነበሩ ኮረብታዎች ከዓይኖቻቸው ተሰወሩ። አሁን በደረሱበት አካባቢ የሚታየው የገመገም ሰንሰለት ብቻ ሆነ። የገመገሞቹ ጫፎቻቸው የተራቆቱ የሾሉና አለትም የበዛባቸው ናቸው። ቀለማቸው አሸዋ መሳይ። እምዩና ልጇ በእነዚህ ተራራዎች ስር እየተጥመለመለ በሚያልፈው መንገድ ጉዟቸውን ቀጠሉ። ግራ ቀኛቸው ከአለት በስተቀር ሌላ ነገር አይታይም። አለቶቹ እንደ ኖራ የነጡ ናቸው። በአካባቢው ውሃ የለም፣ ለምለም ሳር ቅጠልም አይታይም። ከሰዓት በኋላ ከአንድ ሸለቆ ውስጥ ደረሱ። በመጠኑም ቢሆን ውሃ አለበት።
ጥቂት የለመለሙ ማሳዎች ይታዩበታል። በዚህ ሸለቆ ውስጥ ከአንድ መንደር ደርሰው ሰው አገኙ። ምን እንደሚፈልጉ ለሰውየው ገለጹለትና ቤቱን እንዲያመለክታቸው ጠየቁት። ገና ናችሁ፣ ከምትፈልጉበት ቤት ገና አልደረሳችሁም፣ ወዲያ ነው ብሎ በጣቱ አመለከታቸውና ያ አረንጓዴ ማሳ ይታያችኋል? ከአረንጓዴው ማሳ ማዶ ሁለት ቤቶች አሉ። የምትፈልጉት ቤት ከእነሱ አንደኛው ነው። ከቤቶቹ ማዶ አለትና ሰማይ እንጂ ሌላ ነገር አይታይበትም አላቸው። ይህ ሁሉ ሲሆን እምዩ ዙሪያ ገቡን እያስተዋለች ስትገረም ቆየች። የጋራዎቹ ልዩ ልዩ ቅርጾች እንግዳ ነገር ሆኖባት አረንጓዴ የሆነ ማሳም በሰፊው ባለማየቷ ደስ አልላላት። የአካባቢው መሬት ለምለምነት የለውም። እህሉም ሰብሰብ ብሎ በመብቀል ፈንታ ዘርዘር ብሎ በቅሏል። ይህንን አካባቢ ፈጽሞ አልወደድኩትም አለችው እምዩ ለልጇ። እህትህ ሳትቸገር የቀረች አልመሰለኝም። ችግር ላይ ሆና ካገኘናት ይዘናት እንሄዳለን እንጂ ትተናት አንመለስም። አስፈላጊ ከሆነም
ክፍል 7።
አስፈላጊ ከሆነም አህያው ላይ አውጥተናት እኔም በእግሬ እሄዳለሁ፣ እኔ በእግሬ እሄዳለሁ። እነሱ ያሉትን ይበሉ። ጥሎሽ ስላልከፈሉባት ልጄን ይዤ እንዳልመለስ የሚከለክለኝ አንዳች ነገር አይኖርም አለችው። ልጅየው መልስ አልሰጣትም። ደክሞታል፣ እርቦታል። ከቤት ሲነሱ የያዙት ቀዝቃዛ ምግብ ከመቅመስ በስተቀር ሌላ እህል አልበሉም ነበር። ከእህቱ ቤት ደርሰው ለማረፍ ተቻኩለው ነበር። አዳራቸውም ከዛ እንዲሆን አቅደው ነበር። ስለዚህ አህያውን እየሳበ በዝምታ መንገዱን ቀጠለ። በመጨረሻም ሁለቱ ቤቶች ካሉበት ስፍራ ደረሱ። ቤቶቹ ከጎን በአለት ድንጋይ ተደግፈው የቆሙ ይመስላሉ። በአንደኛው ደጃፍ ሰው ቆሟል። አይነ ስውሯን ልጅ ለማምጣት ተልኮ የነበረው ሽማግሌ ነበር። እነምዩን ሲያይ ደንገጥ አለ። ፈጥኖ ወደ ቤት ገብቶ ተመልሶ ወደ ደጁ ወጣ። ሌሎች ሰዎችም ተከትለውት ወጡ። ጠቆር ያለና የቀጨጨ አመለካከቱ ያውሬ የመሰለ አንድ ወንድ፣ ሁለት ሴቶች፣ አንድ ወጣት ልጅ፣ አይነ ስውሯ ልጅ ግን ከመካከላቸው አልነበረችም።